በአማራ ክልል ሰሜን ሸዋ ዞን የድሮን ጥቃት ተፈጽሟል። በሰዎች ላይም የሕይወትና የአካል ጉዳት ደርሷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። እነ ክርስቲያን ታደለ በቃሊቲ እስር ቤት በደል እየደረሰባቸው እንደሆነ ተናግረዋል። እነ ክርስቲያን ላይ እየተፈጸመ ያለው በደል ምንድን ነው? ፍርድ ቤትስ ለጉዳዩ ምን ምላሽ ሰጠ? የሚለውን በዝርዝር እንነግራችኋለን። በአማራ ክልል ሰሜን ሸዋ ዞን የድሮን ጥቃት ተፈጽሞ የሕይወትም የአካል ጉዳትም ደርሷል። የአይን ምስክር ነዋሪዎች በጉዳዩ ዙሪያ ያደረሱንን መረጃም እናጋራችኋለን። በዋቸሞ ዩኒቨርሲቲ የተፈጸመውን የገንዘብ ምዝበራ የሚያጋልጥ ዘገባ ይፋ ሆኗል። በዩኒቨርሲቲው ለአንድ ግለሰብ ለአበል በሚል ከ1 ሚሊዮን 56 ሺህ ብር በላይ የተከፈለ ሲሆን ለኦክስጅን ማምረቻ በሚል ወጪ የተደረገ 1.4 ቢሊዮን ብር የገባበት አልታወቀም። ዝርዝሩን እናስደምጣችኋለን። እነዚህንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በአማራ ክልል ሰሜን ሸዋ ዞን ሁለት ወረዳዎች የድሮን ጥቃት መፈጸሙን ነዋሪዎች ተናግረዋል። አንድ ዓመት ባስቆጠረው የአማራ ክልል የመንግስት ጸጥታ ኃይሎችና የፋኖ ኃይሎች ግጭት መቋጫ አላገኘም። ከትላንትና በስቲያ በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ ልዩ ስሙ ጉሎ ተብሎ በሚጠራ ስፍራ የድሮን ጥቃት መፈጸሙን ነዋሪዎች አረጋግጠዋል። ለደህንነቱ በመፍራት ስሙ እንዳይጠቀስ የፈለገ የተሬ ቀበሌ ነዋሪ እንዳለው ከትላንት በስቲያ ግንቦት 4 ቀን 2016 ዓ.ም ከቀኑ 7 ሰዓት ከ30 ላይ በመንደራችን ከባድ ፍንዳታ ተፈጥሮ ነበር። እኔን ጨምሮ የሰፈራችን ነዋሪዎች ፍንዳታ ወደ ተሰማበት ስፍራም ስንሄድ ጥቃቱ ጉሎ የመጀመሪያ ደረጃ ትምህርት ቤት ላይ እንደተፈጸመ አየን ሲል ተናግሯል። አስተያየት ሰጪው በዚህ የድሮን ጥቃት ሶስት አርሶ አደሮች ወዲያውኑ ሕይወታቸው ሲያልፍ በትምህርት ቤት ውስጥ ትኖር የነበረች ሴት መምህርት ከባድ ጉዳት ደርሶባት ወደ ሆስፒታል ተልካለችም ሲል ተናግሯል። አንድ ሌላ አርሶ አደር በተመሳሳይ ከባድ የአካል ጉዳት ደርሶበት ወደ ሆስፒታል መወሰዱን አውቃለሁ ያለው ይኸው የአይን ምስክር አንድ አርሶ አደር ቀላል ጉዳት እንደደረሰበትም ተናግሯል። በአካባቢው በመንግስትና በፋኖ ኃይሎች መካከል ውጊያ ከተጀመረም አንድ ዓመት እንደሆነው የሚናገሩት እኚሁ ነዋሪም የመንግስት ጸጥታ ኃይሎች አልፎ አልፎ ብቅ እያሉ ንጹሐን ሰዎችን ፋኖን ትረዳላችሁ እያሉ ወጣቶችን ይገድላሉም ብሏል። በዚህ ምክንያት የመንግስት ጸጥታ ኃይሎች መጡ ሲባል በተለይም ወጣቶች ወደ ጫካ እንደሚሄዱና እንደሚደበቁም አስተያየት ሰጪው ተናግረዋል። በተመሳሳይ በዞኑ በጣርማበር ወረዳ በሚገኘው የመዘዞ ሁለተኛ ደረጃ ትምህርት ቤት ላይ የድሮን ጥቃት መፈጸሙን ስማቸው እንዳይጠቀስ የፈለጉ ነዋሪ ተናግረዋል። ነዋሪው እንደገለጹት በዚህ የድሮን ጥቃት በሰዎች ላይ ጉዳት ደርሷል። ጥቃቱም ትላንት ግንቦት 5 ቀን 2016 ዓ.ም ከቀኑ 7 ሰዓት ላይ መድረሱን የገለጹት እኚሁ ነዋሪ በጥቃቱ የተጎዱ ሰዎች ወደ ጤና ጣቢያ ሲገቡ መመልከታቸውንም ተናግረዋል። ተፈጸሙት ስለተባሉት የድሮን ጥቃቶች ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከሰሜን ሸዋ ዞን ኮማንድ ፖስትም ሆነ ከሀገር መከላከያ ሰራዊት የተሰጠ ምላሽ የለም። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት ጸጥታ ኃይሎችና የፋኖ ኃይሎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁም ይታወሳል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው የአስቸኳይ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን ይህ አዋጅ ሊጠናቀቅ 3 ሳምንታት ብቻም ቀርቶታል። በአማራ ክልል በተደጋጋሚ በተፈጸሙ የድሮን ጥቃቶች ንጹሐን ዜጎች መገደላቸውንም የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ዓለም አቀፍ የሰብአዊ መብት ተቋማትና ምዕራባውያን ሀገራት ባወጧቸው መግለጫዎች ጠቅሰዋል። እነዚህ ተቋማትና ሀገራት የድሮን ጥቃቶች እንዲቆሙ፣ ንጹሐን ዜጎችም ከጥቃት እንዲጠበቁ ቢጠይቁም የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ የድሮን ጥቃቱ እንደሚቀጥልና ኢላማውን የጠበቀ ጥቃት ማድረሳችንን እንቀጥላለን ሲሉ ከዚህ በፊት ምላሽ መስጠታቸው አይዘነጋም።
እነ ክርስቲያን ታደለ በቃሊቲ እስር ቤት በደል እየተፈጸመባቸው እንደሚገኝ ለፍርድ ቤት አስረድተዋል። በነ አቶ ዮሐንስ ቧያለው መዝገብ የእስረኞችን አያያዝ በተመለከተም ፍርድ ቤቱ የቃሊቲ ማረሚያ ቤት ኃላፊ ቀርበው ማብራሪያ እንዲሰጡ ትዕዛዝ አስተላልፏል። ትዕዛዙን የሰጠው ፍርድ ቤቱ ትላንት ግንቦት 5 ቀን 2016 ዓ.ም ሲሆን ችሎቱም ትዕዛዙን ያስተላለፈው ባለፈው መጋቢት ወር በአቃቢ ክስ የተመሰረተባቸው ግለሰቦች ከማረሚያ ቤቱ አያያዝ ጋር አቤቱታቸውን ካቀረቡ በኋላ መሆኑንም ጠበቃቸው አቶ ሄኖክ አክሊሉ ተናግረዋል። ሁለተኛ ተከሳሽ ሆነው በመዝገቡ የተካተቱት አቶ ክርስቲያን ታደለም ለቀናት ምግብ አለመመገባቸውንም ለፍርድ ቤቱ ገልጸዋል። አቶ ክርስቲያን ምግብ ያልተመገቡት በማረሚያ ቤቱ የአማራ ተከሳሾች ስለሆናችሁ እንደ ሌሎቹ ተከሳሾች አትስተናገዱም በሚል የቤተሰብ ጥየቃ ሰዓት ላይ ለውጥ በመደረጉ መሆኑንም ለችሎቱ አስረድተዋል። አቶ ክርስቲያን ታደለ ተለይተን ቤተሰብ የሚጠይቀንና ምግብ የሚገባልን ከ6 ሰዓት እስከ 8 ሰዓት እንዲሆን ተደርገናል በሚል አቤቱታ ያቀረቡ ሲሆን በዚህ ምክንያት ከቤተሰቦቻቸው ምግብ ማግኘት አለመቻላቸውን ገልጸው ማረሚያ ቤቱ በፈጠረው ሕጉን ባልተከተለ አሰራር ምክንያት ተቸግሬ ይገኛለሁ ማለታቸውንም ጠበቃቸው ገልጸዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የቀጠሮ እስረኞች ሆነን እያለ ነገር ግን ከፍርደኞች ጋር እንድንታሰር ተደርገናል ሲሉም አቤቱታቸውን ለፍርድ ቤቱ አቅርበዋል። ዶክተር ካሳ መንግስት አላግባብ በተለያየ ሚዲያም ከሰራው ዘገባ ጋር በተገናኘ ፍርደኞች እኛ ላይ ዛቻና ማስፈራሪያ አድርሰውብናል ማለታቸውንም ጠበቃቸው ገልጸዋል። የተከሳሾችን አቤቱታ ያዳመጠው ፍርድ ቤቱም በዚህም የቀረቡ ሰብአዊ መብት ጥሰቶችን በተመለከተም የኢትዮጵያ ሰብአዊ መብቶች ኮሚሽን መርምሮ አጣርቶ ውጤቱን ያቅርብልኝ ሲልም ትዕዛዝ ሰጥቷል። ከዚህ በተጨማሪም ተከሳሾች ማረሚያ ቤቱ ከማንነታችን ጋር በተያያዘ በምሳ ሰዓት ብቻ እንድንጠየቅ ተደረግን በሚል ላቀረቡት አቤቱታ ማረሚያ ቤቱ ምላሽ እንዲሰጥና የቃሊቲ ማረሚያ ቤት ኃላፊ በአካል ቀርበው እንዲያስረዱ ትዕዛዝም አስተላልፏል። ማረሚያ ቤቱ ምላሽ እስከሚሰጥ ድረስ ተከሳሾች በመንግስት የስራ ሰዓት ለሌሎች ተከሳሾች እንደሚደረገው በሰዓቱ እንዲስተናገዱም ትዕዛዝ አስተላልፏል። በአቶ ዮሐንስ ቧያለው ስም በሚጠራው የክስ መዝገብ ተከሳሽ ሆነው የቀረቡት 52 ተከሳሾች ሲሆኑ 36ቱ ክስ የተመሰረተባቸው በሌሉበት ነበር። አቃቢ ሕግ ክስ ከመሰረተባቸው 52 ግለሰቦች መካከል የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለም፣ የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገር እንዲሁም የተቃዋሚ ፖለቲካ ፓርቲው የኢትዮጵያ ዜጎች ለማህበራዊ ፍትህ ማለትም ኢዜማ ሊቀመንበር ዶክተር ጫኔ ከበደ ይገኙበታል። በዋቸሞ ዩኒቨርሲቲ ሲፈጸም እንደቆየ የተነገረለት እጅግ በጣም የለየለት የሕዝብ ገንዘብና ሀብት ምዝበራን የሚያሳይ የምርመራ ዘገባ ይፋ ሆኗል። እንደ ምርመራው ዘገባ ከሆነ የዩኒቨርሲቲው ገንዘብ በአበል መልክ ተመዝብሯል። ለአብነትም ሁለት የፋይናንስ ቡድን መሪዎች ከፍተኛ አበል ለራሳቸው ከፍለዋል። አቶ መሰረት ለማ የተባሉት ግለሰብ በ6 ወራት ብቻ የ1496 ቀን ማለትም 1,056,854 ብር አበል ተከፍሏቸዋል። አቶ ደስታ ደቦጭ የሚባሉት ደግሞ የ940 ቀናት አበል ወስደዋል። አቶ ደስታ የስንት ቀን አበል ወሰዱ ተብለው ሲጠየቁም የ790 ቀን ነው የወሰድኩት ብለዋል። ወስደዋል እንዴ ተብለውም በመርማሪ ጋዜጠኛው ሲጠየቁ አልወሰድኩም ሲሉ ቃላቸውን አጥፈው ተናግረዋል። አቶ መሰረት የ1496 ቀን አበል ወደ አካውንቶት ገብተዋል ተብለው ሲጠየቁም ይሄ ስህተት ነው፣ የተሳሳተ ነው ሲሉ መልሰዋል። የተቋሙ ፋይናንስ ዳይሬክተር አቶ ማርቆስ ዮሐንስ የተባሉ ግለሰብ በበኩላቸው እኔ ለረጅም ወራት ፍቃድ ላይ ነበርኩኝ፣ የህመም ፍቃድ ላይ ከመጣው በኋላ ነው እንደዚህ አይነት ነገር እሰማ የነበረው ብለዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ሀብቶም አበበም በሰነድ የተረጋገጠ ነው ብሎ የውጭ ኦዲት ያመጣውን ያክል አስመልሰናል። ሰራተኞቹ ከስራ እንዲታገዱ ተደርጓል። በዲሲፕሊንም እየተጠየቁ ናቸው። የእኛ ኦዲት ያመጣውን የ transaction ኑን checkup በህግ እንዲጣራም ክትትል እየተደረገ ነው ሲሉም ገልጸዋል። ፕሬዝዳንቱ የፋይናንስ ስርዓታችሁ ክፍተት አለበት ሲባሉ ግን በፍጹም ሲሉ መልሰዋል። ሌላው ለኦክስጅን ማምረቻ በሚል ከ1.4 ቢሊዮን ብር በላይ ግልጽነት በጎደለው መልኩም ወጪ ተፈጽሟል። በዚህ ጉዳይ ፕሬዝዳንቱና የፋይናንስ ዳይሬክተሩ እርስ በርስ የሚያወዛግብ ምላሽ ሰጥተዋል። የፋይናንስ ዳይሬክተሩ ያለ ሰነድ ከእውቅናቸው ውጪ ገንዘቡ እየተንቀሳቀሰ እንደሆነ ይገልጻሉ። ክፍያ ሲፈጸም ሰነድ እጃቸው ላይ እንደሌለና እሳቸውም እንዳልተሳተፉ ተናግረዋል። የፋይናንስ ዳይሬክተሩ እኔ እኮ ዝርዝር መረጃ አልተሰጠኝም፣ እንደሚንቀሳቀስ ግን አያለሁ እሰማለሁ ብለዋል። ገንዘቡን እኔ አላንቀሳቀስም ነበርም ብለዋል። ፕሬዚዳንቱ ግን የኦክሲጅን ፕሮጀክት በጀቱ ሲመራ የነበረው በፋይናንስ ነው ሲሉ መልሰዋል። የፋይናንስ ዳይሬክተሩ እኔ ሳላውቅ ነው ክፍያ የተፈጸመው ሲሉም ተናግረዋል። የቀድሞ ምክትል ፕሬዚዳንቱ ዶክተር ጸደቀ ላምቦሬም የአካውንቱ ጉዳይ በዋነኛነት የሚመለከተው ፕሬዚዳንቱን እንደሆነም ገልጸዋል። ለኦክስጅን ማምረቻው መሳሪያውን ያቀረበው ያለ ጨረታም፣ ያለ ፈቃድ፣ ያለ ውድድር 240 ሚሊዮን 988 ሺህ ብር ተሰጥቶታል። ለድርጅቱ ሙሉ ክፍያ ቢከፈልም ዝርጋታው ግን አላለቀም፣ ስራውም አልተሰራም። ከተጀመረም 2 ዓመት አልፎታል። የሀገር ውስጥ በረራ በከፍተኛ ሁኔታ መጨመሩ በተለያዩ አካባቢዎች ከተፈጠረው የጸጥታ ችግር ጋር ሊገናኝ እንደሚችል አየር መንገዱ ገልጿል። ኢትዮጵያ አየር መንገድ የተጓዦች ቁጥር እንዲጨምር ያደረገው በሀገሪቱ በተከሰቱ የጸጥታ ችግሮች ምክንያት መንገዶች በመዘጋታቸው እንዲሁም በሌሎች ምክንያት ነው ሲልም ገልጿል። ይህንን የተናገሩት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ናቸው። አቶ መስፍን ጣሰው የሀገር ውስጥ የአየር ትራንስፖርት ፍላጎት ለማደጉ የጸጥታ ችግር እንደ አንድ ምክንያት ሊጠቀስ ይችላል ሲሉም ተናግረዋል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።